የህትመት ጥቆማ። ከፍትህ መጽሔት ላይ መልክዓ ኢትዮጵያ አዲስ አበባ ገጽ ላይ ያገኘነውና በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የቀረበ ጽሑፍ አለ። ወደ እናንተ እናደርሳለን። አብራችሁን ቆዩ። እኛ ቤተ መንግስት አንገባም፣ የህዝብ ድምጽ ነን። አዲስ አበባና ኦሮሚያን አስመልክቶ የተቀመረው የልዩ ጥቅም አንቀጽ በህገ መንግስቱ መደንገጉ ለከፋፍለ ግዛ አመችነት እንዲኖረው ተደርጎ መሆኑ የሚታወስ ነው። ይህን አንቀጽ ያለ ግድፈት ለማስኬድ ያላመነታው የገዢው ፓርቲ አካል የሆነው ኦዴፓ በተለይ ለግንባሩ ሰለባ ወይም የህወሀት መራሽ አይነት ሆኖ መገኘቱ ለውጡን ከማደፍረሱና ጥላሸት ከመቀባቱ ባሻገር የአሳሳቢነት መጠኑ ተለጥጦ የኢትዮጵያን ህልውና በእጅጉ ተጻራሪ ሆኖ ስለተገኘ በሚል እሳቤ የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ ጉዳዩን ፊት ለፊት ለመጋፈጥ መነሳቱ ይታወቃል። ባላደራ ምክር ቤቱ እንዲቋቋም ገፊ ምክንያት የሆነው መጋቢት 1 ቀን 2011 ዓ.ም በባልደራስ አዳራሽ በተሰብሳቢው ምልአተ ድምጽነት ነው። ወንድማማችነትንና ሰላማዊነትን እንቅስቃሴ መሰረት አድርጎ በህዝብ የተሰጠውን አደራ ከዳር ለማድረስ ተግቶ እንደሚሰራ ጋዜጣዊ መግለጫው ያትታል። ምክር ቤቱ ባለፈው ሳምንት በራስ ሆቴል ሊያደርገው የነበረውን ጋዜጣዊ መግለጫ አሳማኝ ባልሆነ ምክንያት መከልከሉ በውስጡ የህዝብን መብት እንደመገደብ ነው በማለት ያተተው ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋ ፖሊስ እገዳውን እንዲያደርግ ጥብቅ መመሪያ እንደተሰጠው እንጠራጠራለን ብሏል። እንደ እስክንድር ገለጻ ጉዳዩን በችልታ ሳያልፉ ህዝብ በሰጣቸው ተልኳዊ ጥያቄ ግብ እስኪመቱ ድረስ ሰላማዊ በሆነ የሀሳብ ጦርነት ለመፋለም ዝግጁነታቸውን አብራርተዋል። መንግስት እልፍ የህዝብ ጥያቄዎችን ውጦ ግለሰቦች ላይ ትኩረት ማድረጉ ሳያንስ ፖሊሶች ከህግና ከሞራል አኳያ ሲመዘኑ በትክክል ኃላፊነታቸውን ባለመወጣታቸው በህግ ያስቀጣቸዋል ተብሏል። ምንም እንኳን የፖለቲካ ልዩነት በመካከል ቢፈጠርም ፖሊስ ህጋዊ ከለላውን ለሁሉም ዜጎች በእኩልነት አለመዘርጋቱ ኢፍትሐዊ ገቢር እንደሆነ በጋዜጣዊ መግለጫው ላይ በትኩረት ተተንትኗል። የህዝብን ድምፅ አንግቦ የተነሳው የአዲስ አበባ ባላደራ ምክር ቤት በራስ ሆቴል ሊያደርገው የነበረውን መግለጫ በመከልከሉ ረቡዕ መጋቢት 25 ቀን 2011 ዓ.ም በ4 ኪሎ የኢትዮጲስ ሚዲያ ክፍል ቢሮ የሚገኝበት ህንፃ ውስጥ በሚገኘው አዳራሽ ለጋዜጠኞች መግለጫውን ሰጥቷል። በአቋም መግለጫው ወቅትም ከጋዜጠኞች የተሰነዘሩ ጥያቄዎችን በአግባቡ መመለስ የቻለ ሲሆን ከጥያቄዎቹ መካከል በጠቅላይ ሚኒስትሩ ቢሮ መግለጫ እንድትሰጡ መንግስት ፈቅዶላችሁ ነበር፣ ለምን አልተጠቀማችሁትም ተብሎ ለተነሳው ጥያቄ ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋ እንደዚህ መልሷል። እኛ ቤተ መንግስት አንገባም፣ የህዝብ ድምጽ ነን። ለወደፊትም ህዝብ መሃል ሆነን እንጂ ቤተ መንግስት ሆነን ሌላ የመንግስት ተቋም ውስጥ ሆነንም መግለጫ አንሰጥም ብሏል። እስክንድር ከመግለጫው ጋር አያይዞ እንገድላችኋለን ለሚሉ የማስፈራሪያ ዛቻዎች ብርቅ አይደለንም። እኛ ግን ዱላም ሆነ ገጀራ ላነሱብን አካላት መልሳችን እንደነሱ ሳይሆን በወከለን ህዝብ ስም የምንንቀሳቀስ እስከሆነን ድረስ ሰላማዊ በሆነ መንገድ አድርጉ ብሎ እስከመረጠንም ድረስ ምንም ሆነ ምን ትግላችን በሰላማዊ መንገድ እንገፋለን ሲሉ አትተዋል። ባላደራ ሲባል አዲስ አበባ የማን ናት የሚለውን ጥያቄ ተከትሎ በባልደራስ አዳራሽ በተደረገው ህዝባዊ ስብሰባ ወቅት አራት ቁልፍ ጥያቄዎችን በአደራ ቃል ኪዳን ለመፈጸም የተነሳው የአዲስ አበባ ባላደራ ምክር ቤት ለጋዜጠኞች በሰጡት የአቋም መግለጫ ወቅት ስለ ስያሜውም ሆነ ስለ ዓላማቸው የሚከተሉትን ማብራሪያዎች ሰጥተዋል። አንደኛ፣ አዲስ አበባ የነዋሪዎቿና ለመላው ኢትዮጵያ መሆኗንና የየትኛውም ክልልም ሆነ ህዝብ በላይዋ ላይ የተለየ ጥቅም የሌለው መሆኑን ነው። ሁለተኛ፣ በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና በከተሞች የሚደረጉ ሰፈራዎችን በሚመለከት በሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተመረጡ መስተዳደሮች እስኪሰየሙ ድረስ የታሰበውን የወሰን ድርድርና የሰፈራ እንቅስቃሴ እንዲቆም። ሶስተኛ፣ በሚቀጥለው ምርጫ ልዩ ጥቅምን አስጠብቃለሁ የሚል ሀሳብ ይዞ የሚመጣ የፖለቲካ ፓርቲን የአዲስ አበባ ህዝብ ድምጽ እንዳይሰጥ። አራተኛው፣ እንቅስቃሴያችን በሰላማዊ መንገድ እንዲሆን የሚሉትን ጥያቄዎች ለማስፈጸም አደራ ተቀብሏል። በዚህ ምክንያት ባላደራ የሚለውን ስም ያዘ። ይህ ማለት ከህዝብ የተሰጡ ጥያቄዎችን የመፈጸም አደራ አለብን ማለት ነው። የባላደራ አንድምታም ከዚህ የተለየ አይደለም። በአሁኑ ጊዜ የአዲስ አበባ ዋነኛ ጥያቄ በዲሞክራሲያዊ መንገድ የተመረጠ አስተዳደር አለመኖር ነው። ይህ ጥያቄ በከተማዋ ብቻ ያለ ሳይሆን ሀገራዊ ክስተት መሆኑ የሚታወቅ ቢሆንም በሌሎች የሀገሪቷ የክልል ከተሞች ባልታየ መልኩ የነዋሪዎቿ መብትና ጥቅም እየተገፋ ይገኛል። ለዚህም አይነተኛ ምሳሌ አድርገን የምናቀርበው በቦሌ ክፍለ ከተማ የታደሉትን በሺዎች የሚቆጠሩ ህገወጥ መታወቂያዎች ከተማዋ ወኪሎቿን ባልመረጠችበት ሁኔታ ከኦሮሚያ ጋር ያለው የአስተዳደር ወሰን ድርድር እንዲደረግ መወሰኑና የከተማዋን የብሔር ስብጥር ለመቀየር ኢላማ ያደረገውን መንግስታዊ የሰፈራ እቅድና ኦዴፓ ስለ አዲስ አበባ በተደጋጋሚ ያወጣቸው መግለጫዎች ናቸው። ህገወጥ የመታወቂያ አወጣጡን በተመለከተ ጠቅላይ ሚኒስትሩ እንዳልተሰጠ የሚያስቡ ከሆነ ቀጥታ ከሰናይት ጋር የተደረገውን ቃለ ምልልስ ማዳመጥ ወይም ደግሞ ከሰናይት ጋር መገናኘት በቂ ማስረጃ ይሆናል። አስተዳደሩም የመስጠት መብት አለኝ ብለው እንደነበር አያስተባብሉ። ስለዚህ በዚህ የተወሳሰበ ጊዜ ተሆኖ የከተማው ከንቲባ ታከለ ኡማ በህዝብ እስካልተመረጡ ድረስ መሰረታዊ የሆኑ ጥያቄዎችን የማስፈጸም ስልጣን የላቸውም። ይህንን ለማድረግ ምርጫውን መጠበቃቸው ግድ ይሆናል። በዚህ ማዕቀፍ ውስጥ ሆኖ የመሬት ወሰኑ ድርድር መካሄድ የለበትም የሚለውን የህዝብ ጥያቄ አንግቦ የተነሳው የአዲስ አበባ ባላደራ ምክር ቤት ህጋዊ ዋስትና ባይኖረውም የሞራልና የፖለቲካ ህጋዊ መብቱን ተጠቅሞ ቀጣዩ ምርጫ ለከተማዋ አንድ አቅጣጫ እስኪሰጥ ድረስ እታገላለሁ ብሏል። የምክር ቤቱን የዕለት ተዕለት ተግባር እንደሚከታተል ሲያብራራ በሽግግር ጊዜ ያሉ አስተዳደሮች የዕለት ተዕለት የመንግስት ስራን ከማስፈጸም ባሻገር መሰረታዊ ፖሊሲ የማፍለቅና የማስፈጸም መብት የላቸውም የሚለውን መርህ ወይም መስፈርት ተከትሎ ነው። መስፈርቱ በዓለም አቀፍ ደረጃ እንዲሰራ ተደርጎ የቀረበ ደንብ እንጂ ኢንጂነር ታከለ ኡማን ለመቃወም ተብሎ ያወጣነው መስፈርት አይደለም። በህጉ መሰረት ከንቲባው በህዝብ እስካልተመረጡ ድረስ መሰረታዊ ፖሊሲዎችን የማስፈጸም መብት የሌላቸው በመሆኑ በቀጣይ ምርጫ ተደርጎ መስተዳደሩ እስኪለይ ድረስ እንከታተላቸዋለን ያለው ባላደራው ምክር ቤት ምንም አይነት የስልጣን ጥያቄም ሆነ ፍላጎት እንደሌላቸው ሲያስረዱ የህዝብን ግብ ለማስፈጸም ሲባል ግን የምናደርገውን እንቅስቃሴ ፖለቲካዊ ይዘት አለው ብለዋል። በመግለጫው ማሳረጊያ ለገዢው ፓርቲ ኢህአዴግ ያሳሰቡት ጉዳይ በዚህ አቋሙ ቀጥሎ የአዲስ አበባን ጥያቄ መመለስ ካልቻለ ያለ ጥርጥር በቀጣዩ ምርጫ አይደለም በአዲስ አበባ ቀርቶ በመላው ሀገሪቱ ይሸነፋል። ምክንያቱም ኦሮሚያ በአዲስ አበባ ላይ ልዩ ጥቅሟ ሊከበርላት ይገባል ብሎ ባወጣው ጉዳይ ላይ የሀሳብ ልዩነት የእኛ ብቻ ሳይሆን ለአፋሩም፣ ለአማራውም፣ ለደቡቡም እንደሚሰራ እናምናለን ብለዋል። ህዝቡም ልዩ ጥቅም ብሎ ለተነሳው የፖለቲካ ፓርቲ ድምጹን እንዳይሰጥ እስከ ቀበሌ ወርደን እንሰራለን።